እኔ ከአንቺ የተሻለ አግኝቻለሁ የምትለኝ ማለት ነው። ድሮም ቢሆን ዝንብ ቆሻሻ እንጂ ማር አይታየውም። ገባ?
ፋፊ ማታ በጣም በጣም አፍረናል። በጣም አሳፍረውናል። የአብርሽ አድናቂ ነን ብለው የእኛንትን የእኛንትን እያሉ ሚዲያውን ሲያግማሙት የነበሩ በውሸት ኬክ ከፌስቡክ አውርደው እኮ አከበሩለት። የማርክ እህቶች አስቀኑን። በተግባር በማንነታቸው ቀነን። እኛ እርግጥ የሩታ አድናቂዎች ነን። ቢሆንም ግን በጣም በጣም የሚያስጠላ mood ነበር ማታ ያለው። ቶክቶኩ አስማሙት። አብርሽ ወዶ አይደለም፣ audience የለኝም፣ አስመሳይ ነው በጎኔ በዙሪያ ያለው ብሎ የሚለው ወዶ አይደለም። ሁሉም አስመሳይ ናቸው። የውሸት አድናቂ ማታየ ናቸው። እንደ ከፌስቡክ አንድ የሚዲያ ድምቀት ብለው የሚያወሩት ወንድ ልጅ እንደ በፌስቡክ ላይ አውርደው ልደቱን ያከብሩለታል። ሄርሜላ ደግሞ ቀይ ለብሳ ስለመጣች ለምንድን ነው ማሰሪባት? ቀይ እኮ የፍቅር ምልክት ነው። እሷ እኮ ፍላጎቷን እያበጣረቀች ነው። ፋፊ ዝም አትበይ። ወደዱሽ ጠላሽ፣ ማንም የሚዲያ ሰው የሚዲያ ሰው ነው። ሀቅ ከመናገር ወደኋላ አትበይ ያላችሁኝ። አሰላሙ አሌይኩም ወረሕመቱላሂ ወበረካቱ። ውድ ግሪስ family ዎች ሰላም ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ? ዛሬ መጥቼላችኋለሁ። ሀቅ ሀቅ ተናግረን መሸበት እናድራለን። ሩታ ሀብቴ እንግዲህ በየቪዲዮ እየወጣ ነው። የሜካፕ ቪዲዮ ይመጣል። የራስ በቃ ራሷን treat የምታደርግበት ቪዲዮ ይለቀቃል ምናምን። የእኛ ጨረቃ እውነተኛ ማንነቷን እዚህ ሚዲያ አውጥታ እስካሁን የተረገጠች ያለች ሴት ዛሬ ላይ ፈታ ብላ በራሷ ምድር እየመጣች እያስደሰተችን ነው። Like subscribe እያደረጋችሁ አበረታቱኝ እና ዛሬ የመጣሁት በአበጋዝ አድናቂዎች ነው። የውሸት ማንነት እንዳላቸው በትክክል ታወቀ። ከፌስቡክ አንስተው ኬክ ቆረሱለት። የማርክ እህቶች ግን በተግባር ነው የሚሰሩት። ስንቱ ቀድሞ የፉፉ አድናቂዎች፣ የቱታ አድናቂዎች በጣም ከልብ ነው አንድ ሰው የሚወዱት። እነዛ ግን እንዳለ የተዳለቡት አስመሳዮች ናቸው። ለካ የመዳም ቅመሞችን ብር እየወሰዱ ነው ብር ሲቆርሱ የነበሩት። ዛሬ ላይ ግን እውነታቸው ማስመሰላቸው እንደቀጠለ ነው። ልክ እንደ አብርሽ ብላችሁ ያላችሁ እህቶቼ መጥቼላችኋለሁ። Like comment እየጻፋችሁ አበረታቱኝ። ድሮም አብርሽ እኮ አድናቂ የለኝም፣ እኔ አድናቂዎቼ በዙሪያ ያሉት በሙሉ ከሃዲዎች ናቸው፣ እያስመሰሉ ነው፣ እውነተኛ አድናቂ የለኝም ብሎ እኮ ተናግሯል። ብዙ ቪዲዮ ላይ ተናግሯል። አሁን ከሄርሜላ ጋር ሲመጣ የእኛ ምንትስ የእኛ ምንትስ ይላሉ። ለዝም ብለው ለጥላቻቸው ሩታን ጥላቻ የሚያንበጣርቁት audience እኮ audience አይደሉም። የአብርሽ ትክክለኛ አድናቂዎች ሚዲያ ቲክቶክ ላይ የሉም፣ የድሮዎቹ ማለት ነው። እኔ አሁንም ለይቼ ነው የምናገረው። የድሮዎቹ እኔ ላይ ምንም ጣት መቀሰር አልፈልግም። የድሮ አድናቂዎቹ ቢያንስ ከ10 አይበልጡም። ድሮ የቆረቆሩት ማለት ነው። እንኳን ለሱ ልደት አይደለም ጭራሽ ሚዲያ አይገቡም። ቢገቡም ለጨዋታ ነው የሚገቡት። እንኳን ኬክ ሊቆርሱ በውሸት ተፌስቡክ አውርደው ማለት ነው። እነዚህ ግን የሙስሊም አሽቃባጮች፣ ውሸታሞች፣ በውሸት ታሪክ የሚንቀሳቀሱ ከፌስቡክ አንስተው አብርሽ ልደቱ ነው ወንድሜ የኛ ሸበላ ብለው እያከበሩት ማታ እኔ አላየሁም፣ ግን ሲያከብሩ በነገራችን ላይ ተጽፎልኝና ተልኮልኝ ነው። እነዛ አላማ የሌላቸው ሴቶች ናቸው። ሳዑዲ አረቢያና ሌላ ሀገር ሆነው የሆነ ውሸትን የለመደባቸው ያደገባቸው ናቸው። እኔ ሙስሊም ነኝ። ሙስሊም ስላችሁ ሙስሊምን አሳልፌ ለመስጠት አይደለም። ነገር ግን የውሸት ቁና ያለባቸው ሙስሊሞች አሉ እዛ ቲክቶክ ላይ ማለት ነው። እነሱ የአብርሽ አድናቂ ሳትሆኑ የአብርሽና ሩታ ለመለያየት group ከፍተው የሚያሽቃብጡ ናቸው እና አብርሽ እነዛ አድናቂዎቹ አይደሉም ለማለት እፈልጋለሁ። የአብርሽ አድናቂዎች ግሪስ family እስካሁን ድረስ ድምጣቸውን አጥፍተዋል። እኔ ስማቸውን ጥሪ ብትሉኝ አሉ በጣም ብዙዎች ማለት ነው። እስካሁን ድረስ አስተያየት ሰጥተው አያውቁም። እምኑም የለም። ማርክ ጋር ነበሩ ማታ ማታ ሁላችንም ማርክን የእኛ ጀግና እያልን በ comment ትናበረታታ ነበረ። ማርክ የኛ ትልቅ ሰው የሩታ መከታ ማለት ነው። የእሱ የ250 K ያከበሩለት በትክክል audience ማለት እንደዚህ ነው። ግጥማቸው ሲያምር አገላለጻቸው የሰው ልጅ ማለት እስከወደዳችሁ ከነ ምናምኑ መውደድ ነው። ከጠላችሁ ደግሞ ማስመሰሉ ምንም ጥቅም የለውም። ልክ እንደ አብርሽ ትወርቃላችሁ።
አብርሽ አሁን ራሱን ገደለ፣ ማንነቱን ደበቀ። እኛ ክፉንም ደጉንም ደብቀን የሚዲያ ድምቀት አድርገን ነበረ። ዛሬ ላይ ግን ውሸት ነው የሚያቀርበው፣ ማስመሰል ነው። ትዳሩን መምራት ስለማይፈልግ እንደ አይነት ውስጥ ገብቼ ማዳከር አልፈልግም እና የእሱ አድናቂ የድሮዎቹ እንዳቀላቀሉብኝ አሁን የተፈጠሩት ሁሉም ራስ ወዳዶች ሩታ ጥላት ያለባቸው የሩታን የማይወዱ ናቸው እና እነሱ ግሪስ ተብለው አይጠሩም ለማለት እፈልጋለሁ። Like፣ subscribe፣ share እያደረጋችሁ አበረታቱኝ። ግዴታ ስሪ ስላላችሁ ነው እንጂ እኔ በእነሱ ላይ መስራትም አልፈልግም። ለምን ሁልጊዜ ውሸት ነው የሚያቀርቡት። ልክ እንደ አብርሽ አሁን ላይ እንደተቀየረው ማለት ነው። የሚሰሩ ስራ ለህሊናቸው ጋር አይደለም። ህሊናቸውን መፈተሽ ያቃታቸው ናቸው። አንድ ባለትዳር ሰው ቀይ ለብሳ መታ ልደት ነው ብለው ሲመጡ የእክስ ነው ማድረግ ያለባቸው እንጂ ትክክለኛ ነው ብለው እንትን ማለት ማሽቃበጥ የለባቸውም። Audience ከሆኑ እኛ የድሮ audience ኦች የምናውቀው አንድ ነገር ስህተት ተሰሩ እንቃወማቸዋለን፣ ይስተካከላሉ። በሌላ ጊዜ ምርጥ ቪዲዮ ይመጣል። እኔ እንደዛ ነው ሰው ልጅ ማስተካከል የማውቀው እንጂ ሀራምና ሀላልን እየቀላቀለ እየመጣ በቤቱ ላይ በተከበረ ቤት ላይ አንድ ጋጠ ወጥ ሴት ቀይ ለብሳ ስትመጣ ምንድን ነው የእሱ ልደት ምንድን ነው? ሚስቱ በሌለችበት የትኛው ደስታ ነው? እያለቀሰ ነበር ብለዋል። እኔ ቪዲዮውን ሄጄ ማየት አቁሜያለሁ። አሁን YouTuber ነኝ ግን አላይም። ለምን እንደ አይነት ቪዲዮ ህሊና ይወቅሰኛል። ሚስቱ እዛ እርጉዝ ሆና 8 ወር እርጉዝ ሆና እዛ ደካማ ሆና ተቀምጣ እሱ ከሌላ ሴት ጋር መላላሱና መተቃቀፉ ለእኔ sense እንትን አይለኝም እና አላይም ሄጄ እና ለዛ ነው እላቸዋለሁ። የግሪስ family ዎች የሉበትም፣ እንዳትመጥኗቸው እዛ ውስጥ ካከበሩም በቁም ነገር የሚያከብሩ ጀግናዎች አሉ። ነገሩ አንድ ላይ ሲሆኑ ነው ሁሉን ነገር ማድረግ የሚፈልጉት። በጣም ቁም ነገረኛ ናቸው ብዬ አስባለሁ። ግሪስ family ናቸውም ደግሞ ስናረግም ኖረናል፣ ስንቆርስም ኖረናል። አይ አዲስ አይደለም። ነገር ግን በአሁን ላይ ያደረጉት ግን እነዛ በጣም ወንድ አምላኪዎች የአብርሽና ሩታን ግንኙነት የማይፈልጉ በጣም ባለጌ ናቸው። እነዛን አይወክልም ለማለት እፈልጋለሁ። Like፣ subscribe፣ share እያደረጋችሁ የቪዲዮን እስከ መጨረሻ አይታችሁ አበረታቱኝ። ሩታ ሀብቴ እንግዲህ በራሷ ቆማለች። አሁንም ነገም ተነገ ወዲያም ፈጣሪ አንድ ላይ ያደርጋቸው ይችላል። እኛ በምንለው እኛ በምናወራው አንድ ሰው አይለያይም። አብርሽና ሩታ አንድ ላይ ሆነው ልደትም አከበሩ ምንም ማድረጉ የሚያምሩት አንድ ላይ ነው። የብቻ ተለያይቶ ከሌላ ሴት ጋር መጥቶ አብርሽ ከአላማው ይመለሳል ብዬ አላስብም። ይኖራል፣ ይሰራል። የሰው ልጅ ማሽቃበጥ ስለሚወድ አዎ ሊያሽቃብጡለት ይችላሉ። ደስታውን የሚመልሰው ግን አንድ ፈጣሪና ሩታዬ ናት። ወደዳችሁም ጠላችሁም እናንተ ኬክ ቆረሳችሁለት የውሸት ከሴ ስልክ አውርዳችሁ ከዛችኛይቱ መታቀናበራችሁ ምን አላችሁ? የሩታና አብርሽ ህይወት በእኛ እጅ አይደለም፣ በሰው እጅ አይደለም፣ በፈጣሪ እጅ ነው። Like፣ subscribe፣ share እያደረጋችሁ ቪዲዮን እስከ መጨረሻ አይታችሁ አበረታቱኝ። ይሄ ይመስላል ለዛሬው መልስ ብዬ አስባለሁ። በማታው ቪዲዮ ለምን ስሪ የውሸት ኬክ ለምን ለጎራ ለ400,000 ሰው ተከታይ ኖሮት ለምንድን ነው ቲክቶክ ላይ በውሸት ኬክ ያሞኙን? እንደሱ ለምን ውሸታም ይሆናሉ? ውሸታሞች ናቸው እንዳለ አስመሳይ ናቸው የሚለው አብርሽ ወዶ አይደለም ብላችሁ ላላችሁ ነው ይሄን መልስ የሰጠሁት። ግሪስ family የድሮዎቹን አይቀላቅልም። እናንተን በጣም ነው የምወዳችሁ፣ በጣም respect አለኝ። ከአንዳንድ ነጃሳዎች ገብተው ነጃጀሱን እንጂ እኔ በጣም ምርጥ audience ኦች ነበረኝ ነበርኩም። ዛሬ ላይ ግን የሩታ አድናቂ ሆኛለሁኝ። ለምን ነገሮች ስላልተመቻቹልኝ፣ የአብርሽ ነገር ስላልጣፈጠኝ የአብርሽ አድናቂ መባል አልፈልግም። ነገ አንድ ሲሆኑ ግን የሩታ ባል እስከሆነ ድረስ አዎ አድናቂ ነኝ። ነገሮችን ሰም ያስተካክል፣ ካላስተካከለ ግን አድናቂ አይደለሁም እኔ። Like፣ subscribe እያደረጋችሁ አበረታቱኝ። ጥሩ ነገር በዩቲዩብ ላይ መጫን ነው የምፈልገው እንጂ እኔ ሀራምን በዩቲዩብ ያስተላልፌ እንደዚህ በ confidence እያወራሁኝ ጀግና ነው ማለት አልችልም ለማለት እፈልጋለሁ። ጋጠ ወጥ ከሆነ ጋጠ ወጥ ነው፣ ጀግና የሚለውን ጊዜ ነብሯን ነብር እላለሁ ማለት ነው። Like፣ subscribe፣ share እያደረጋችሁ ቪዲዮን እስከ መጨረሻ እያያችሁ አበረታቱኝ። ፈታ እንደምትሉበት ተስፋ አደርጋለሁ። አዎ አንዳንድ ደግሞ ዝምባሞች ያላችሁ ምጠሉ comment ላይ እንደፈለጋችሁ ጻፉ። እናንተ ጻፋችሁ አልጻፋችሁ እኔ ከሚዲያ የሚያስቀረኝ ነገር የለም። እንዲያውም አድጋለሁኝ። Comment መታችሁ ጻፉ። አታነቢም comment ልንጽፍልሽ ብላችሁ በደንብ ነው የማነበው። Like ነው የምሰጣችሁ። ጻፉ፣ እኔ እመልስላችኋለሁ። ችግር የለብኝም።
አዎ ያማችሁኝ አይቼ ነው ቲክቶክ ላይ በደንብ ነው የማየው። የማይፈልገውን comment dislike እንድች ነው ማድረጋችሁ። ችግር የለብኝም። Like፣ subscribe፣ share እያደረጋችሁ ዲን እስከ መጨረሻው እወዳችኋለሁ።